እኔ አላምንም። ታሬ።
ቤዛ እንዴት ነሽ?
ደህና ነኝ ታሬ። ወዴት እየሄድክ ነው?
እኔ ከስራ እየተመለስኩ ነው። ባይሆን አንቺ ብቻሽን ከየት ነው?
እኔም እኮ ስራ ጀመርኩኝ።
እኔ አላምንም። የምን ስራ?
ቹቻ አንዲት ህፃን የማስጠናት ስራ አገናኝታኝ እሱን መስራት ጀምሬያለሁ።
Wow፣ በጣም ደስ ይላል። ስለዚህ የእረፍት ጊዜሽን በጥሩ ሁኔታ እያሳለፍሽ ነው ማለት ነው።
እንደዛ ነገር።
ቤዛ እንደዛ ነገር የሚል መልስ ሰጠች ማለት የከፋት ነገር አለ ማለት ነው።
አይ ታሬ፣ በቃ አንተ መሸወድ እንዳቃተኝ ልቅር።
ጥሎብሽ እኮ ማስመሰል ስለማትችይ ነው።
ይሆናል እንግዲህ።
ይልቅ ምን ገጥሞሽ ነው?
ብዙ ነገር።
ምን ብዙ ነገር ነው ያልሽው?
አዎ ታሬ፣ በእናትህ ስሜቴን ማውራት እፈልጋለሁ። ከቻልክ ትንሽ ጊዜ ትሰጠኛለህ?
በደንብ እችላለሁ። እንደውም ነይ እንሂድ።
ወዴት እንሂድ?
የሆነች ፍራንክ አግኝቻለሁ። ሻይ እየጠጣን ታወሪኛለሽ።
በፍጹም እንደዛም አይሆንም። አንተም ማስቸገር አልፈልግም። እዚሁ ቆመን እኮ ማውራት እንችላለን።
እሺ ካልሽ እንግዲህ እንደምትነግሪኝ ነገር ይወሰናል። እዚህን ጀምረውና እያየን እንቀጥላለን።
ይቻላል በቃ።
አሀ ቦስ፣ እንዴ ፊትን ምን ሆነ?
ምን ሆንኩ?
እንደዚህ በላል ዘመንም አልሆንኩም ትለኛለህ እንዴ?
ምን አገባህ?
ምን አገባህ? ቆይ ደግሞ ዛሬ ሀናን ወደ ድሬ ይዘህ የምትሄድበት ቀን አልነበረ?
ደግሞ ደህና ስራ እንደሰራ ሶስት ታወራኝ ትንሽ እንኳን አታፍርም?
ደግሞ ምን አደረግኩ?
ቆይ አንተ ምን አይነት ሰው ነው ያስተዋወቅከኝ?
ስለማን ነው የምታወራው?
ቀስቴ ነውና ምስለኝ ባልሆነ የማወራው።
ምን አደረገ?
ምን አደረገ? ሀናን እኮ ለቋታል።
ሀናን ለቋታል? እንዴት?
እንዴት እንደሆነማ እናንተ ብትነግሩኝ አይሻልም?
ምን ማለት ነው? ይልቅ ስሜቴ መሆንህን ትተህ የሆንከውን ነገር አስረዳኝ።
ጥሩ። ዛሬ ሀናን ላገኛት ቦታው ላይ ሲል ቀስቴን ብቻውን አገኛት። ምን ተፈጠረ ስለው አመለጠች አለኝ። እንዴት ታመልጣለች ብዬ ሳፋጠጠው ተመልከት እንዴት አድርጎ እንደደበደበኝ።
No፣ ይሄ በፍጹም ሊሆን አይችልም።
ማለት ውሸታም ነህ ዋሽተሃል እያልከኝ ነው?
ቀስቴ እኮ በዚህ ስራ ላይ በጣም የተካነ ሰው መሆኑን ሰምቼ እኮ ነው ከአንተ ጋር ያገናኘሁት።
እንግዲህ የተፈጠረ ነገር አለ ማለት ነው። ስለዚህ ነገሮች ከመባባሳቸው በፊት እንዴት ለቃት እንደቻለ ተጣራልኝ።
ጊሊያድ፣ በቃ ለምን ይሄን ነገር አትተውም?
ምንድን ነው ያልከው አንተ? ተዋት ነው ያልከው?
እሺ በቃ ተረጋጋ።
ትሰማለህ ዳኒ፣ እኔ በህይወት የተረፍኩት እኮ በሀና ምክንያት ነው። ስለዚህ መኖርም ካለብኝ ከሀና ጋር ብቻ ነው። ገባህ?
ገብቶኛል።
እዚህ ምድር ላይ ሀና የሌለችበትን ህይወት ከምኖር ሞቴን እመርጣለሁ። ስለዚህ ሀና የግድ የኔ መሆን አለባት። ያልኩት ነገር አጣራለሁ።
ህዝበ አዳም ሁሉ በቃ ተፋቅሮ አለቀ። ግን ቆይ ለምንድን ነው እኔን የማላፈቅረው? ሰው እስከሆንኩ ድረስ ማፍቀር ነበረብኝ አይደለ? አሃ፣ ለካ ፍቅረኛ አለ። የኔ እናት እንደ ሰው ስለማትከጂኝ በጣም አፈቅርሻለሁ።
Hi ሚኪ።
የኔ ፒያ።
Peace ነው።
መጣሽ እንዴ?
አስጠበቅኩ አይደለ?
አንቺን አይደለም አንድ ደቂቃ እድሜ ልኬን ብጠብቅሽ ራሱ አይደብረኝም።
ኧረ ጭዌ።
ጭዌ ነው እንዴ ይመስልሽ?
አዋ፣ እድሜ ልኬን ነው የምጠብቅሽ ስትለኝ እንዳምን ነው እንደ ፈለግከው?
በደንብ ነው እንድታምኚኝ የምፈልገው።
አይደለም እድሜ ልኬን ልትጠብቀኝ አንዳችን እንኳን ከትምህርት ቤት ብንቀይር እንደምፎረግጠኝ እርግጠኛ ነኝ። እሺ።
በፎንቄ እንደዚህ አይነት ቀልድ እንድትቀልጅ አልፈልግም። እሺ።
ይልቅ እኔ እንደዚህ አይነት ነገር ቢፈጠር የማረሰው አንድ ሰው ብቻ ነው።
ማንን ነው?
ያ አቡሻን ነዋ። ይልቅ የት አለ?
ይህ ተንከስ የሆነ ልጅ ምን አባቴ ባረገው ነው የሚሻለኝ?
እሱን አስደግፈውማ ብቻህን መጣ አይደል እንዴ?
እሱን አስደግፌ ብመጣ ይኸው ስለ እሱ እያወራን አይደል? ይህ ተንከሲስ የሆነ ልጅ ምን አባቴ ባረገው።
ይኸውልህ ሚኪ ነግሬሃለሁ፣ እሱ እንዳትናገረው እሺ።
እሺ ለማንኛውም ሀና እንዴት ነች?
ኧረ ጭዌ ማስቀየር ፈልገሽ ነው?
አይደለም፣ የእሷ ጉዳይ በጣም አሳስቦ።
Peace በቃ ተገኝታለች።
ተመስገን። ግን ምንድን ነበር የተፈጠረው?
ምን ተፈጠረ መሰለህ?
ምን አይነት ነገር ነው እየነገርሽኝ ያለሽው? ቹቻ በፍጹም እንደዛ አታደርግም።
ታሬ፣ እኔም ቢሆን እኮ ግራ የገባኝ እሱ ነው። ልቤ መቼም ቢሆን ቹቻ ይሄንን አታረግም ይለኛል።
እኔም የሚሰማኝ እንደዛ ነው።
በአንድ በኩል ደግሞ አይምሮዬ ቆይ ጸጋ ያለችሽ ነገር ትክክል ቢሆንስ ቹቻ እኮ እንደኛ ሰው ናት ልትሳሳት ትችላለች ይለኛል።
እኔ እርግጠኛ የሆንኩት በቹቻ ብቻ አይደለም።
እ እና ሌላ በማን ነው?
በያሬድ።
በያሬድ?
በያሬድ ስትል አልገባኝም።
ቤዛ፣ የአሁኑ ያሬድ ቹቻ እንደዛ አይነት ነገር እንድታደርግ የሚያግባባት አይነት ሰው አይደለም።
የአሁኑ ያሬድ ነው ያልከው?
አዎ፣ የአሁኑ ያሬድ። ምን ነው ገረመሽ?
ንግግርህን እንደተረዳሁት ከሆነ ያሬድ ከድሮ ማንነቱ ተለውጧል እያልከኝ ነው?
አዎ፣ በእኔ መለኪያ ሰፍረውን እንደዛን የተሰማኝ።
ቆይ እንዴት ሰፍረኸው ነው?
ትናንት ተናዶ ብቻውን እየሄደ አግኝቼው ነበር።
እሺ፣ እና ምን አለ?
ከዛ የሆነውን ጠየቅኩት።
እሺ ቆይ ከዛ ምን አለ?
እርግጥ ነው ያሬድ በወቅቱ የማይሆን ስህተቶችን ሰርተሃል።
እንዴት አረ እኔ እኮ መሳሳቴን እኮ አምናለሁ፣ ግን እሺ ከይቅርታ በላይ እሺ ምን አለ?
አንድ ነገር ልጠይቅህ።
ምንድን ነው እሱ?
እውነት አንተ ቤዛን ተጸጽቻለሁ ብለሃታል?
አዎ ታሬ፣ ግን እሷ ጭራሽ እኔን አታምነኝም።
በእሷም እኮ መፍረድ ከባድ ነው።
እንዴት?
ምክንያቱም አንተ ተጸጽተህ ሰውን ይቅርታ ስትጠይቅ እሷም ሌላውም ሰው አይቶ ስለማያውቅ።
ሊሆን ይችላል፣ ግን ደግሞ ለመጀመሪያ ጊዜ ጥፋቴ ገብቶኝ ተጸጽቼ ይቅርታ ስጠይቅ ይቅር የማልባል ከሆነ ከዚህ በኋላ ምናልባት እንኳን ባጠፋ ይቅርታ የመጠየቅ ሞራል የሚኖረኝ አይመስለኝም።
No፣ እንደሱማ ማሰብ የለብህም።
እና ታዲያ እንዴት ላስብ?
በመጀመሪያ ደረጃ እኔ እስከማውቀው ድረስ የቤዛ ልብ የይቅርታ ልብ ነው።
ታሬ፣ ለእኔ ጊዜ ግን ልቧ በጣም ጨካኝ ነው።
አይመስለኝም። ምናልባት ትንሽ ንዴት ውስጥ ሆና ሊሆን ይችላል።
ኤጭ ታሬ፣ አሁንስ ሁሉ ነገር ምርር ነው ያለኝ።
ለማንኛውም አንተ ተረጋጋ። እና በዚህ ስሜት ውስጥ ሆኖ ነው ያሬድን ያገኘሁት። ከማስቆምሽ እየሸኘሁሽ እንቀጥል።
እሺ ታሬ።
ሚኪ ግን ደህና ነህ?
ደህና ነኝ። ምን ነው?
አይ ከቅድም ጀምሮ ስሾፍ ነበርና ጋቢናህን ጥለኸዋል። ምንሼ ነው?
ታውቂያለሽ፣ እንዴት እንደሆነ ባላቅም ቦቸራ ትዝ አለኝ።
ቆይ እሱ ልጅ ግን የት ነው ያለው? ለምን አታጫወለትም?
ትዝ ይለኛል ሸብ እያለን ወደ ሀገር ሄዳለሁ ምናምን ሲል ነበር። እሱ ስልክ ስለሌለ የማዘሩን ስልክ ሰጠኝና ሄደ። ግን ብደውልለት ብደውልለት አያነሳም።
እና ታዲያ ከዚህ በኋላ እንዴት ነው የምትገናኙት?
ስትመለስ ደውልልኝ ብዬ ስልኬን ሰጥቼው ነበር።
ሚኪ፣ ባለፈው የጀመርክልኝን ከእሱ ጋር ያሳለፋችሁትን ነገር እስኪ ንገረኝ።
የኔ ፒያር፣ ምንም ደስ የሚል ነገር እኮ የለውም።
አረ እንደውም እኮ የሆነች አይኑካ ነበረችው፣ በእሷ ምክንያት ነው እዛ ሰፈር የተጠጋው ምናምን ብለህ ጀምረህልኝ ነበር እኮ።
እንደዛ ብዬ ጀማምሬልሽ ነበር።
እና ልጅቷን ሳይተዋወቃት ቀረ እንዴ?
ታውቂያለሽ፣ አብረን ተዋውቀናት ነበር፣ ግን የሌለ ፎንቋ ስላለበት አልነገራትም።
ለምን?
አንቺ ልጅ አንቺ ልጅ ኦሆ አንቺ ልጅ አደራ፣ ኦሆ አንቺ ልጅ አደራ፣ ስወደሽ ውደጂኝ፣ ኦሆ ልኑር ካንቺ ጋራ፣ ኦሆ ልኑር ካንቺ ጋራ። ማይክ ማይክ፣ ልጅቷን አየሻት አይደል? ውበቷ እኮ የሆነ የሚፋጅ ነገር አለው።
አንተ ሰው የተአምራት ብዙ እንግዲህ ውበቷ ደግሞ ፈጀ።
ቀላል ፈጀ ለበለበኝ እንጂ።
ሂድና ተዘብዘፍ። ምን ይላል በእናታችሁ? እኔ እንደዚህ እንደ ሴት የሚሽለጠለጠው እንዳይመቸኝ።
ተመቸ አልተመቸ እኔ ምን አገባኝ? ልጅቷን እንጂ አንተን ያፈቀርኩ መሰለህ እንዴ?
እሺ እኔ ሊያጩይብኝ በቃ ወይ ብለናታል አይደል? ባለፈው ሂድና አሁን ተጋተታ።
ኧረ አልሰማም።
እንዴ ለምን?
በቃ አብረን ሆነን ነው የምናናግራት።
እኔ ምን አገባኝ? እኔ ምን ቤት ነኝ?
እንዴ brother ነሻ።
ጣጣ አያልቅም እኮ በቃ አሁን እሺ እንሂድ። ግን ይኸውልህ እንደ ባለፈው ለጎማለሁ ብትል ትቼ ነው እሺ የምሄደው።
ኧረ አያሳስብም brother፣ ዛሬማ እኔ ነኝ መሪውን የምዘውር።
ልናር እና እሺ ተነስ። ቃሽቲላ ይሄ ልባብ የአዲሶቹ ፓይለት ነው ወይስ የተማሪ?
የተማሪ ዩኒፎርም።
ሕፃነ ቂርቆስን የሌለ ነው ፎልል ያደረገሽ።
ምን?
እንተ አምሮብሻል ለማለት ነው።
ትርጉም በቃሲም ይላል ይሄ ነው። አቺ
ቃሲም ማነው? ቃሲም?
መቼ ለታ ህንደኛ ያስተማረኝ አስተማሪ።
Oh seriously? ህንድኛ ትችላላችሁ?
እኔ ሳሎን እሳቸው በህንደኛ ዲግሪ ሁላ አላቸው። በነገራችን ላይ ቅኔውን ላይ ይዘርፋል።
በህንድኛ?
አይገርምሽም?
Wow ህንድኛ ደስ ይላል። እድለኛ ነህ።
አንተ ምንድን ነው የምታፈለው?
አየሽ፣ የሚያውቅ ሰው እኮ የሚችለውን ነገር ሲናገሩበት አይወድም። ደበረው።
No እንደዛማ ማሰብ የለብም። ይልቅ ከህንድኛ ውጪ ሌላ ምን አይነት ቋንቋ ትሞክራለህ?
አይ በቃ ህንድኛ ብቻ።
በጣም አሪፍ ነው። እኔ French ስለምናገር አንተ ህንድኛ ስታስተምረኝ እኔ ደግሞ ፈረንሳይኛ አስተምራለሁ።
ምን ይመስላል?
ወዶ ነው ይስማማል። አታ ትስማማል?
እንዴ እስማማለሁ።
ይስማማል ይልሻል፣ ጥምረት ይልሻል። ይሄ ነው ያበደ ጥምረት። በቃ አሁን ስትገናኙ አንቺ በፈረንሳይኛ bonjour comment ça va ትይዋለሽ። አባኪያ ደግሞ ምን ይላል? Namaste ባቡጂ አቤት ጥምረት ይላል። ይሄ ነው በቃ።
Bonjour bonjour ነው ያልኩት።
አዎ ምን ነው ግን?
እንዴ ቆይ ከየት አምጥተኸው ነው?
የሚገርምሽ እኔ ራሱ አላውቅም። አፌ ላይ መጣ ነገርኩ።
አይ ሚኪ ጉደኛ እኮ ነህ።
እና ምን ላድርግ ብለሽ ነው ያራዳ ልጅ? ልጁ ሲታይ የሆነ ያራዳ ልጅ ምናምን ይመስላል፣ ግን በቃ ፎንቃ ጅልጅል አድርጎታል። ሲያሳዝን ግን ታውቂ።
የምር በጣም ነው የሚያሳዝነው።
በጣም።
ምን እሺ ነው ቀስቴ?
ደግሞ ምን ሆንክ?
ጊሊያድ እኮ ጭውቴውን አበላሽ እያለ እየጨረቀው ነው ያለው።
እሱን ተወው እባክህ።
ችግር አለ እንዴ?
ያም ግብዳ ችግር ነዋ።
ምንድን ነው እሱ?
ሀና የፎንቃ ጀለስ መሆኗን ደረስኩበት።
ምን? ቆይ ስለማን ነው የምታወራው?
አንተ ስለማታርፋት ይብራብ።
እኔ ዳኒ ነኝ የሀናን ጀለሶች ማላርፋቸው?
ራስን ትንሽ የሰቀልክ አልመሰለም?
ግድ የለም የቺኳን ስም ንገረኝና check አድርገኝ።
ቹቻ።
ፈረሰኛው ደረሰ። ቹቻ ነው ያልከው?
አዎ። ትዋተታታለህ እንዴ?
ቹቻ ቹቻ።
አዎ። ምን ትንጋትተኛለህ? ታረፋታለህ ወይ?
ምን ጥያቄ አለው brother? ቆይ አንተ ምን ሆነ?
ፉንቃው።
በጣም እያዞረኝ ነው። ቆይ ታውቃለህ፣ ገና ዛሬ ለ information ባዳ መሆን ምን ያህል ግራ እንደሚያጋባ ገባኝ።
አንተ ምንድን ነው የምትቀባጥረው?
አትፍረድብኝ brother። ቹቻ እኮ ፎንቃ እንዳላት ስለማላርፍ ነው።
ቆየን ነው የምታውቃት?
ቹቻን? ቹቻ ማለት እኮ የጀማችን ካቦ ማለት ነው።
የትኛው ጀማ?
10ኛ D class ነው።
አንድ ላይ ነው እንደምትማሩት?
አዎ። ማዘሯ ሞተው class ከጀመርን በኋላ አንድ class ነው የምንማረው።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ጭዌው አማረ ማለት ይሄ ነው።
የምን ጭዌ?
እሱን እነግርሻለሁ።
ታሬ እየነገርከኝ ያለው ነገር እኮ በጣም ነው ግራ የሚገባው።
ልክ ነሽ ቤዛ። እኔም በያሬድ ላይ እንደዚህ አይነት መጸጸት ያለው ብዬ ፈጽሞ ጠብቄው አላውቅም።
እሺ ቆይ ታዲያ ምን ትመክረኛለህ?
በምን ዙሪያ?
ማለቴ ያሬድን አምኜ ይቅርታ ላድርግለት?
ቤዛ፣ እኔ ከድሮ ጀምሮ በሰው የግል ውሳኔ ላይ አስተያየት መስጠት እንደማልወድ ታውቂያለሽ።
እሱማ እኮ ይገባኛል፣ ግን ግራ ቢገባኝ እኮ ነው ታሬ።
ልልሽ የምችለው አንድ ነገር ቢኖር ቆም ብለሽ ውስጥሽን አዳምጪ። ምናልባት ያኔ ለዚህ ሁሉ ጫጫታ መልስ ታገኛለሽ።
እሺ ታሬ፣ ቆይ የሚሆንልኝ ይመስልሃል?
አዎ በደንብ ይሆንልሻል።
እሺ ቆይ እሺ፣ ያሬድን ከዛ በኋላ አግኝተኸው ነበር?
በአካል አላገኘሁትም፣ በስልክ ግን ደውሎልኝ ነበር።
እንዴ ቆይ ታዲያ ለምንድን ነው እኔ ስደውልለት የማይሰራው?
ምናልባት አጥፍቶት ሊሆን ይችላል። እንደኔ እንደኔ ባትደውይለት ይሻላል።
እንዴ ለምን?
ምክንያቱም ምን እንደምታወሪው ራሱ የገባሽ አይመስለኝም።
ወይኔ ታሬ እውነትህን እኮ ነው። ቆይ ደውዬ የምልለው ነው
እኮ። ለዛ ነው ቆም ብለሽ ራስሽን ማዳመጥ አለብሽ ያልኩሽ።
እስኪ ሞክራለሁ።
ከተስማማን እኔ ብመለስ ጥሩ ነው።
እሺ ታሬ በጣም አመሰግናለሁ። እሺ
የውስጥሽ ጩኸት ሲበረታ የሚሰማሽ ሰው ከፈለግሽ ደውይልኝ።
እሺ እደውልልሃለሁ።
መልካም ቀን። በህይወቴ ለመጀመሪያ ጊዜ ሁለት ደረቆች ሲፋቀሩ አየሁ። ማን ቀድሞ ፍቅር ይዞኛል ይል ይሆን?
ሚኪ የቅድሙን ጭዌ ጨርስልኛ።
የቱን ጭዌ?
እንደውም namaste bonjour bonjour ምናምን ስትል የነበረውና እንዴ?
ተመችሻል
የመጪ ተመችቶኛል።
አዎ አሁን ሁለታችሁም በ bonjour ና በ namaste ተስማምታችኋል አይደል?
እኔ ተስማምቻለሁ።
ቦቼም ተስማሚያለሽ?
ግን
ግን እኮ ሚኪ አተፋራቱን ግን ምናምን የሚባል ነገር የለም። የማታርፊው ነገር ካለ እኔ ከከማል ቪዲዮ ቤት እያመጣሁ እስከ